በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ቸሩ መድኃኔ ዓለም ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ሰንብታችኋል? ቸሩ መድኃኔ ዓለም ፈጣሪያችን ለአምላክነቱ እንደሚገባ እመብርሃን ወላዲተ አምላክ ድንግል ማርያም የአምላክ እናት እንደመሆኗ ቅዱስ መስቀል፣ ቅድስት ቤተ ክርስቲያን፣ ወዳጆቹ ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። ቸሩ መድኃኔ ዓለም ከንጹሐን በረከት ያሳድርብን። እንግዲህ ዛሬ አንደኛ አዲስ ዓመትም አልተገናኘንም። አዲስ ዓመት ከገባ ያው ጊዜም ከሐምሌ ከነሐሴ መስከረም ለመሄድ እንደምታውቁት እለቱም ተመሳሳይ ስለሆነና ጳጉሜንም ስላለች 5 ሳምንት ያለፈን ይመስለኛል፣ ከወርም በላይ ማለት ነው። እንግዲህ ለአዲሱም ዓመት ዘመነ ቅዱስ ማርቆስ ወንጌላዊ፣ ለቅዱስ መስቀሉም ለግሸንም ዛሬ ደግሞ ክረምት የወጣበት ቀን አይደለ? ዛሬ ክረምት ማብቂያ ነው። ነገ ጽጌ ትጀምራለችና ስለዚህ ለነገም ወርሃ ጽጌ፣ ጾመ ጽጌ፣ ለዛሬም ጸአተ ክረምት፣ ላለፉትም 3 ደጋግ 4 ያክል ደጋግ በዓላት ለሁሉም እንግዲህ እንኳን አደረሰን በቸርነቱ። እንግዲህ ዛሬ በዓለ ዮናስ ነው። ክረምት በሚወጣበት ቀን ነቢዩ ቅዱስ ዮናስን፣ ጌቶቻችን አባቶቻችን ቅዱሳን ሐዋርያትን፣ ያው የኛ ቤተክርስቲያን ሐዋርያትን ጌቶቼ ትላለች፣ ጌቶቻችን አጋዕዝቲነ ሐዋርያት ትላለች። እና ሐዋርያት 12ቱ ሐዋርያት፣ ብርሃናተ ዓለም ጴጥሮስ ወጳውሎስ፣ ነቢዩ ቅዱስ ዮናስ፣ ሌሎችም ቅዱሳን። መስቀል ዛሬ ዓመታዊ በዓል ነው። መስቀል መስከረም 10 በዓሉ ይጀመርና በዓሉ የሚጠናቀቀው መስከረም 25 ነው። 16 ቀን ነው የሚከበር መስቀል። ያው እኛ የለመድነ መስከረም 17 ላይ ብቻ ስለሆነ ነው እንጂ በዓሉ በአጠቃላይ 16 ቀን ነው የሚከበረው። ከነዚህ ውስጥ ዋና ዋና በዓል የሚባሉት መስከረም 10 አጼ መስቀል ይባላል። መስከረም 17 ቅዳሴ ቤት ነው። መስከረም 16 ዋዜማው ነው። መስከረም 21 ግሸን ነው። ቅዱስ መስቀሉ ግሸን ላይ ያረፈበት ቀን መታሰቢያ ነው። መስከረም 25 የበዓሉ ማጠቃለያ እንዲሆን ግማደ መስቀሉ ወይም ቅዱስ መስቀሉ በግሸን ከተቀመጠ ከ30 ዓመት በኋላ የነገሱት አጼ እስክንድር የበዓለ መስቀል ማጠቃለያው በወራ ክረምት ማጠቃለያ ይሁን ብለው ወስነው እሳቸው ባሉበት በዓሉ ይከበር ነበርና ዛሬ መስቀል ማጠቃለያ በዓል ነው ማለት ነው። ስለዚህ አጭር አጭር ነገሮችን እነጋግርና የትምህርታችን ማጠቃለያ ግን ወደ ነቢዩ ቅዱስ ዮናስ ነው የሚወስደን። ለትምህርታችን ርዕስ በምዕራፍ 4 ትንቢተ ዮናስ ቁጥር 3 ላይ ያለው ኃይለ ቃል አለ እና አነጋገሩ የቀና ነው ያልቀና፣ ለእኛ ሲጠቅማል አይጠቅምም፣ መቼ ነው እንዲህ ማለት የሚገባ የሚለውን ለማየት ነቢዩ ቅዱስ ዮናስ ነነዌ እንዳልጠፋች ሲያውቅ ወደ እግዚአብሔር የተናገረው ኃይለ ቃል አለ። ይሄ ይሰኒ መዊት እምሃዩ፣ ከመኖር መሞት ይሻለኛል ብሏል። እንግዲህ የትምህርት ርዕስ እናድርገው እስኪ፣ እንዲህ ያለ ርዕስ ያልተለመደ ይሆናል። ግን ለምን እንደዚህ አለ፣ አባባሉ ትክክል ነው ወይ ስህተት ነው የሚለውን እናያለን። በዛው ታሪኩን እናነሳለን። ከሁሉ የሚቀድመው ግን አዲስ ዓመትን መድኃኔዓለም አሳየን፣ ግን ያመሰገን ነው አይመስለኝም። ይህን የምናገረው ለእናንተ ብቻ አይደለም። በዚህ በሚቀረጸው የሚያዳምጥ ብዙ ሰው ስላለ አላመሰገን ነውም እና በእውነቱ ማን ከአመፃኛ ልባችን እንደሚገላግለን አላውቅም። ለምን እንደሆነ ለምን በዚህ ዘመን የኦርቶዶክሳውያንን ልብ የሚሰብር ነገር ጠፍቷል። ነገራችሁ ላይ ሞት እንኳ አልሰብሮ ብሏል አይደል? ሐዘን መጥቶ የሁሉ ክርስቲያን እያለቀ የሁሉ መከራ እየደረሰ ድንግጥ የለም። እና አባቶቻችን ምን ብለዋል? ከሞት የከፋ ምን አለ? ለስጋዊ ሰው ማለት ነው። ለመንፈሳዊ ሰው ከገሃነም የከፋ የለም። ገሃነም ማለት ደግሞ ለስጋዊ ሰው ከእግዚአብሔር መለየት ነው። ግን ለስጋዊ ሰው ከሞት የከፋ ነገር የለም። ከሞት በላይ በምን ትምህርት እንደምንማር እኔ አይገባኝም። አንዳንዴ በሃይማኖታቸው ምክንያት ግፍ የሚደርስባቸው ያ ሁሉ ደም ሲፈስ አላዘንምና ደግሞ ሞቱ መልኩን ቀየርና በቀደም ሰምታችሁ ለዛ አይደል ሸዋ ውስጥ አንድ ቤተክርስቲያን ላይ የሆነ ነገር ተደርምሶ ያ ሁሉ ሰው አለቀ አይደል? አካሉ የጎደለውን ትተን እንኳን 30 ምናምን ሰው ሞተ። ቤተክርስቲያን ውስጥ ደማቸው ፈሰሰ እዛው በቤተ መቅደሱ በር ላይ። እና የሆነ ነገር ሲደረግ እግዚአብሔር ምን ሊነግረኝ የፈለገ ብሎ የሚያስብ ጭንቅላት ያለው ሰው የለንም። እኛ በነገራችን ላይ ጭንቅላት ያለው ሰው እኔ ግራ ነው የሚገባኝ። በነገራችሁ ላይ ከአባቶቻችን ባህል ውስጥ እንደ ምልኪ እንደ ጣዖት አምልኮ የምንቆጥራቸው አንዳንድ ነገሮች አሉ አይደለም?
መጀመሪያ እኮ መልክ ያልነበረው። ለምሳሌ አባቶቻችን ሲወጡ እንስሳ እኮ አቋረጣቸው፣ የወፍ አጯጯህ ይሰማሉ አይደለም? በኋላ ወደ ባዕድ አምልኮ ሄዷል። መነሻው ግን እንደዛ አይደለም። አንዳንድ እግዚአብሔር የሚናገርበት መንገዱ ብዙ ነው። ለምሳሌ ህልም አለ። ህልም ታውቃላችሁ፣ ንጽህናና ብቃት ይፈልጋል። ነገር ግን አብዛኞቹ እናቶቻችን የሚያዩት ህልም ትክክል ነው አይደለም? ነው። ያን ያህል ንጽህና ኖሯቸው ነው? ብቃት ኖሯቸው ነው? አይደለም። በዚህ ይመራናል ብለው አምነውበታል። በዚያ ይመራቸዋል። አንዳንዴ ሊያስታቸው ይችላል። እንኳን በህልም በእግዚአብሔር ቃልስ አጣመን የእግዚአብሔርን ቃልስ ጉድጓድ የምንገባ ስንት አለን አለን። እና አባቶቻችን የሚገርማችሁ ነገር እኔ ልጆች እያለን 80ዎቹ ኩበት እንለቅም ነበር። እኛ በነገራችን ላይ በእኛ ዘመን አልተመሰገንም፣ እንደ ጥሩ ልጅ አንታይም ነበረ። ግን ለ6 ለ7 ዓመት ቅዳሜ ቅዳሜ ኩበት ተሸክመን የምናመጣ እኮ ስንት ኪሎ ሜትር ርቀት ነው። ምናልባትም ወደ 10 ኪሎ ሜትር ሊርቅ ይችላል። ጎንደሮች ማርያም እንኳን ጎንደሮች ማርያም እዚህ ፊት ለፊት ያለው ተራራ እንኳ ከዚህ ፊት ለፊት ያለው ተራራ በኋላ እንኳ ብላጅግ ሚካኤል ለመድረስ መንገድ ከብላጅግ ሚካኤል አልፋችሁ ሽንታ የሚባለው ወንዝ አለ። እዚህ ቅርብ እንደሆነ በዛኛው ቅርብ አይደለም። ከዛ አልፋችሁ ላይ ነው ጎንደሮች ማርያም የምትገኝ። እና አንድ ቀን ኩበት ለቀማ ልንሄድ ስንል የምንሄደው ሌሊት 7 ወይ 8 ሰዓት ነው። በጣም ከዘገየነ 9 ሰዓት ነው የምንሄድ። ለምን እስከ ማታ 11 ሰዓት ለመመለስ ኩበት ተሸክመን ከዛ ስንቅ ተይዞ ምናምን የሚካሄድና ልክ እዚህ ብሪጋታ ስለሆነ ተወልደ ያደግነው ወደ ቀሃ መውረጃ ቁልቁለቱ ላይ ልንደርስ ስንል የሆነ ወፍ ሲጮህ ከኛ ሰው አንድ ሰው ይሰማል። በነገራችን ወፍ ሲጮህ የሁሉ ወፍ ጩኸት አንድ አይነት አይደለም። ትርጉም ያለው ወፍ ሌላ ነው። አሁን ያንን እንጠቀም እያልኩ አይደለም፣ ግን ለሚሰራላቸው ይሰራላቸው ነው። ኋላ ወደ ባዕድ አምልኮ እንመለሳለን። እንዴ አንተ ምን ነካ ጣዖት አምላኪ ምናምን ብለን ተሳስቀንበት ሄድንም። በህይወቴ እንደዚህ አይነት ቀን አይቼ አላውቅም። ሄድነ ብንፈልግ ብንፈልግ ምንም ኩበት የለም። እረኛ አገኘን፣ ደበደበን። ከዛ ኩበት ሲያጡ ከኛ የተወሰኑት ሄዱና የአንድ ሰው ግቢ ውስጥ ገብተው ኩበት ማንሳት፣ ግማሹ ከሌላ ግቢ ሄደው አጥር መንቀል፣ ያን ይዞ መጥቶ ለማገዶ ነው ለእናት ነው። ምን ቢያደርግ ጥሩ ነው? አብራራው ይዞ ወጣ። በአብራራው እያባረረ የሚገርማችሁ ነገር አንድ ግን ደግነቱ ያንን ሳንሞት እንደምንም ያንን አልፈን መጣን። ከዛ አልፈን አንድ ቦታ ስንደርስ አሁንም ሌላ ሰው ይጠብቅና በዝግጣ እንቅጥቅጥ አድርጎ ደብድቦ ብቻ እስከ 11 ሰዓት ድረስ ስንደበደብ ስንሰቃይ ውለን ማታ የሚያሳዝነው ነገር ባዷችን የመጣ ነው። ያም ኩበት የለም። የቀድሞ ወላጅ አያመሰግንም። አቤት ሌላ ዱላ ነው የሚጠብቃቸው፣ ችግር ነው። እንዴት ባዶ መጣ ነው። እና በእርግጥ አልተደበደብኩም፣ እኛ ቤት ዱላ አልነበረም። ግን እና የዛኔ ነው በቃ ይሄ ነገር ትርጉም ይኖረው እንደ የሆነ ብዬ ልጅ ነኝ፣ መንፈሳዊ ትምህርትም አልነበረኝም የዛን ጊዜ። እና አንዳንዴ እንዴት ነው እኔ እንዲያውም ጌታችን በወንጌል አይሁድን የገሰጸበት ኃይለ ቃል አለ። ደመናው እንደዚህ ሆኗል፣ በምዕራብ በኩል ደመናው ጠቁሯል፣ ሊዘንም ነው ትላላችሁ። አዎ የሰማዩን ምልክትማ ታውቃላችሁ፣ የዘመኒቱን ምልክት እንዴት ማስተዋል አቃታችሁ ብሏቸዋል እኮ አይደል? መዓትም መቅሰፍትም ደስታም በረከትም ረድኤትም መምጣቱ እንዴት ነው ማስተዋል የሚያቀተን? እንዴት የሰው ሞት እንኳን መልእክት መሆን አልቻለም? እና እሱን እያሰብኩና አዲስ ዘመን ሲነጋ ያመሰግነ የለም ብዙ። ለምንድን ነው ታውቃላችሁ? አባቶቻችን ምን አሉ? የጤነኛ ሰው ፍላጎቱ ብዙ ነው፣ የበሽተኛ ግን ፍላጎቷ እንዴት ናት? በሽተኛ ምንድን ነው የሚፈልግ? ጤና። ጤነኛውሳ ማለቂያ የለውም ፍላጎቱ። ለዚያ ሲባል ሁሉን ድውይ ያድርገው እግዚአብሔር። ድውይ አመቲት ውስጥ ነጋ እኮ ያመሰግናል ሳይሞት ስላለፈ። ለምሳሌ አባ ኪሮስ ትናንት አርባቸው ፍታት ነበር አይደለም? የእንታ ተሾመና አባ ኪሮስ ጓደኛሞቹ በ10 ቀን ልዩነት ሄዱ፣ ተሸኙ። ልክ አባ ኪሮስ ካረፉ በኋላ ሄድኩኝ የእንታ ተሾመ ልጠይቃቸው በማግስቱ። ስለ የእንታ ስለ አባ ኪሮስ ሳወራቸው አይ እችን ክረምት የምንወጣት መስሎኝ ነበረ እንጃ፣ እሳቸውም ሄዱ፣ እኔም እንጃ እችን ክረምት መጨረሳት አይመስለኝም አሉ። ለምን? አልጋ ላይ ለዋለ ሰው ክረምት በጣም ያስፈራል። የደረሰበት ያውቀዋል ያውቀዋል። በነገራችሁ ላይ አንዳንድ ሰው ሞት ቅድም ብያችሁ ለርዕሳችን ይሄ ይሰኒ መዊት መሃዩ ነው አይደል? ከመኖር መሞት ይሻለኛል አለ። በሽተኛ እንደዚህ አይልም። ሞት ምን እንደው አንዳንድ ጊዜ ሞት ምን አለው? አንዳንድ ጊዜ እኮ ከእንደዚህ አይነት ኑሮ መሞት ይሻላል ይላል አንዳንድ ሰው። እስቲ ሞት ወደ ደጅ ትምጣና እያት አንድ ቀን ከና አስጨናቂነቷ ምናልባትም 5 6 10 ዓመት የአልጋ ቁራኛ ከመሆን ጋር እስኪ ሞት ትምጣ። በነገራችሁ ላይ እነ ይንታ ተሾመ ምንድነው ምኞታቸው? አንድ ቀን ውሰደኝ ልጄ ይላሉ። አቤት መኖርን የመሰለ ዓለም የለም። 7 ዓመት አልጋ ላይ ሆነው መኖርን የመሰለ ዓለም ነው። ጥሩ ነው፣ እድሜ ጥሩ ነው ይላሉ። እድሜ ጥሩ ነው። ድሮ አስታውሳለሁ፣ እዛች ቦታ እዚች ከአባታችን በር ተቀምጬ አንድ የገዳም አበምኔት መጥተው የሆነ ህልም አንዲት መነኩሴ ያየው አለች። ከዛ ስነግራቸው በዚህ ዓለም አንደኛ የምትፈራው ምንድን ነው አሉኝ። አይ ይሄንን እየነገርኳቸው የማልነግራቸውን ነገር ተሳስተሃል። በዚህ ዓለም አንደኛ የሚያስፈራ ነገር ሞት ነው አሉ። እሱ መነኩሴ አይደሉ እንዴ? እንዴት አንደኛ ሞት ነው የሚያስፈራ ይላሉ ይስላችሁ። አይ ሞት ነው አንደኛ የሚያስፈራ። የህልሙን ትርጉም ልንገር። አዎ እየመጣብህ ንስሐ ግባ፣ ተዘጋጅ። ጫፍ ጫፉን እሷ ጊዜውን ታውቀዋለች፣ ትንሽ ምስጢር ታውቃለች። እና ያ ጊዜ ነበር፣ ህልሙም ሀቅ ነው ነበር እንደ እውነቱ። እና ሞት ያስፈራል፣ በነገራችሁ ላይ ያስፈራል። አንዳንድ ሰው እኔ አንዳንድ ጊዜ ይገርመኛል፣ በሞት ምን ችግር አለ ይላል። እንዲሁ የሰው አማርኛ ልጠቀም አሁን የቤተ እግዚአብሔር አማርኛ አይደለም። የታባ ልትገባ ይላል አይደል? ሰው እስቲ የት ሂዶ አስባችሁታል? እንዲሁ ገዶ የተከፈተች ገነት ሂዶ የሚገባ አይመስልም። ጽድቅ ትሩፋት ቅድስና ያለው አይመስልም። ሞት ይፈልጋል አንዳንድ ሰው። የለም የለም፣ እኖር ባይነትም መጥፎ ነው። እሞታለሁ ብሎ ማሰብ ጥሩ ነው፣ ለንስሐ ያበቃል። እኖር እኖር ሳይሆን ግን ጌታዬን ምን ይላሉ የንታ አባ የማነ ብርሃንን ታስታውሷቸዋላችሁ? የንታ የማነ ብርሃን የአባ ጃሌ አለቃ የነበሩት በቀኝ አቁማቸው እንግዲህ 7 ዓመት አለፋቸው ካረፏል። 8ኛ ዓመት ሊሆናቸው ነው። 2010 ላይ ነው ያረፉት። እና የንታ የማነ ብርሃን አንድ ጊዜ እዚያ በጣም ምስጢራቸው ጨዋታቸው ደስ ይላል። ሊቅ ናቸው የታወቁ በጣም የትርጓሜ መምህር ናቸው። እና ስለ እድሜ ነገር ተነስቶ እኔ ይገርመኛል አሉ። ብዙ ሰው እድሜ የማይለምን አንዳንድ ሰው አለ፣ መንፈሳዊነት መስሎት እድሜ ያለመለመን። እና የእሳቸው የንታ የማነ ብርሃን መምህራቸው የነበሩ ሽማግሌ በዚያው በጎጃም አካባቢ እሳቸው ትምህርት በተማሩበት አካባቢ እንጂ ሀገራቸው እንኳን ወደ ወሎ ነው። እና እኒያኛው ሽማግሌ እድሜያቸው 125 ነው። አልጋ ላይ ውለዋል። አልጋ ከዋሉ ብዙ ዓመታቸው ሰው ጋር የማያወሩ፣ አፋቸው ግን ጸሎት ታደርጋለች። እና አርዲቱ ከማንም ሰው ጋር እንዳይገናኙ ከልክለዋል። እና እኔ ልጠይቃቸው ሲሄድ አይ የማነ ብርሃን እንዴት ብለን እንከለክላለን? እሱማ አይግባ፣ ምክንያቱም ብንከለክል እሳቸውም ቅር ይላቸዋል ምለው ገባሁኝ። ቁጭ ብዬ ባናግራቸው አይመልሱ ምንም ነገር የለም። ብቻ አፋቸው አንዲት ቃል ናት የምትደጋግም ጸሎት፣ መልክአ ማርያም ለእስትንፋስኪ። ለእስትንፋስኪ ላይ መጨረሻዋ ምንድን ነው የምትል? ጽንህኒ ውስተ ሰናይ ወሰውርኒ ሞት፣ ከበጎው ስፍራ አቆይኝ ከሞትም ሰውርኝ እያሉ በ125 ዓመታቸው ያልጋ ቁራኛ ሆነው እንደዚያ። እና እድሜ መለመን ይገባል። አንዳንድ ጊዜ ደግሞ የማይለመንበት ዘመን ይመጣል። ያ ግን ለሚገባቸው ለምሳሌ አንድ ሊቅ በንጽህና የሚኖሩ ናቸው። የመምህሮትን እድሜ ለሶ ይጨምርልዎት አሏቸው አንድ አባት። አለቀሱ እዚያው ላይ። ምን ነው ቢሏቸው ምን በደልኮ በዚህ ዘመን እድሜ ይመኙልኝ ብለዋል። እዚያ ማዕረግ ለደረሱት ሊባል ይችል ይሆናል። እና በእውነቱ እሱን ማስተዋል ይገባናል። ዘመኑ ሲነጋ አይ በዚያ ዓመት እኮ ሳታጠፋን ይሄው አዲስ ዓመት አሳየህን ብሎ ማመስገን። መስቀል በዓል ሲያልፍ ብዙ ሰው ምንም አይመስለውም። ለእኔ ጭንቅ ነው። አባቶች ጋር ማደግና መኖር ከባድ ነው። ለምን በዓሉ ምን ስንት መከራ ይዞ እንደሚመጣ፣ ምክንያቱም በዓሉን ቅንጣት ታክል አንድም ሰው በመንፈሳዊ ደረጃ እንደማያከብረው ይታወቃል። መስቀል አደባባይ ላይ ያያችሁት በሙሉ 99% ስጋዊ ነው። የሚነገረው ቃል ዜማ ስላለው የያሬድ ዜማ ስለ መንፈሳዊ ቃል ማንም ከልቡ የሚናገር ምን አላት እንደነ ያለ አንዳንድ ልቡ ደግ የሆነ ካልሆነ በቀር ታይታ ነው፣ የካሜራ ዕዳ ነው፣ የታይታ ነው። እዚህ የምናደርገው ሙሉ እንኳን መስቀል አደባባይ ስራ ቅዳሴና ኪዳናችን የታይታ ስራ ከሆነ ስንት ዘመኑ ነው? ታውቁት የለ ድምፅ ማጉያ ሲኖርና ሳይኖር ቅዳሴው አንድ ነው፣ ኪዳኑ አንድ ነው። አጯጯ አይደለም እኮ ለእግዚአብሔር መሆኑ ቀርቷል እኮ። እና ማመስገን መስቀልም ሲያልፍ ማመስገን። አሁን ዛሬ እንዲህ እንዲህ ክረምት ሲገባ ምን የሚል ጸሎት አንስተን ነበረ? ጌታችን በማቴዎስ ወንጌል በቅዱስ ማቴዎስ ወንጌል ምዕራፍ 24 የተናገራትን ኃይለ ቃል መሰረት አድርገን እንዲህ ነው ብለናል። ዘእንበለ ፍሬ እንዘ በቆጽል ሀሎነ በዝንቱ ክረምት በመዋዕሊነ፣ ዘእንበለ ፍሬ እንዘ በቆጽል ሀሎነ ናስተበቍዐከ ኢይኩን ጉያነ። በዚህ ክረምት በእድሜያችን ፍሬ ሳናፈራ ገና በቅጠል እያለነ ስደት መከራ አታምጣብን አደራ ብለን ነበር። ይሄው ክረምቱ ነጋ። ዛሬ ደግሞ ምን አለ? ቅድም ጸሎት ላይ ስንል የነበረው አንዱ አንቀጽ እሱ ነው አይደለም? ድኅረ ኀለፈ ክረምት ክረምት አለፈ። ዛሬ ካለፈ በኋላ ወገባ ዝናም፣ ዝናሙ ተመለሰ፣ ወደ ቦታው ሄደ። ዛራይ ከግዚኦ ጽጌያተ ገዳም፣ አበባ አላያችሁም? እነዚህን አበባዎች ያወጣልን አፈወ ሃይማኖት ንአልድ፣ ሃይማኖትን ሽቶን ሰበስብ ዘንድ ወፍሬ ምግባር ጥዑም፣ ሃይማኖት ምግባር እንይዝ ዘንድ ነው ባጭሩ። አትጋሃነ ለስብሐቲከ፣ እስቲ ከዚህ ከዛሬ ጀምሮ ለምስጋና አንተን ለማምለክ እስኪ የተጋን አድርገን። እንዴት ትለን ከመትጋሆሙ አዳም ለጽብስት ንብ ወነአስቃይም፣ እንደ ገብረ ጉንዳን እንደ ንብ እንዲያው እንደ ሰው እንደ ቅዱሳን መሆን ቢያቅተን እንደ ንብ እንደ ገብረ ጉንዳንና የጉንዳን ዘር አለ ደግሞ ትጉ ነው አይደል? በነገራችሁ ላይ የሚያስገርመኝ ነገር ጉንዳንና ንብ ያስገርማሉ። ቃህም የሚለውን ጉንዳን ብዬ ሆን ብዬ ነው የተረጎምኩት። በጥሬ ዘሩ አያስኬድም። ይህን የሚሰማ አንዳንድ የተማረ ሰው ካለ ያው ሌላ ትርጉም አለው። ግን ገብረ ጉንዳንን የፈለግንበት ምክንያት አለ። ጉንዳን ከተፈጠረ ጀምሮ አይተኛም፣ ታውቃላችሁ። አይተኛም፣ አይቀመጥም፣ አይቆምም። እንደሰራ ይኖራል፣ እንደሰራ ይሞታል። ቅዱሳን ይመስላል ብለዋል አባቶቻችን። ንብንም ተመልከቷት። ከዚያም ከዚያም ቀስማ እኔ እስካሁን ድረስ ሳይንስ በቴክኖሎጂ ብዙ ነገር ሰራል። እንኳን ሌላ በ artificial ጽንስ ፈጠርኩኝ እያለ ነው አይደለም። ማር ግን መስራት የለም እስካሁን የለም። የት ይምጣ? ምስጢር እኮ ነው። ንብ የእመቤታችን ምሳሌ ናት። ማር ጌታ ነው። ስለዚህ ጌታን መውለድ ከእመቤታችን በቀር ለማንም አይቻለውም የሚል ትርጉም ይሰጠናል። እና በእውነቱ ክረምትም ዛሬ ስለወጣ እናመሰግነዋለን። ለምን አንዳንድ ጊዜ መታደልን አለመታደል አስጨናቂ ነገሮችን የሚደረጉ የሚመጡ ነገሮችን ማወቅም ከባድ ነው። አንዳንዴ ምንድነው የሚባል አንዳንድ ሰው ለጥ ብሎ እንደ ልቡ ስታዩት ምንም ሀሳብ የሌለው ሰው ያስቀናል አይደል? ገጠር ነው አሉ፣ ሀብታም ገበሬ ነው እና ደግሞ ሌላ ገበሬ ደግሞ ቀጥሯል፣ ባሪያ ማለት ነው አገልጋይ። ሲያርስ ውሎ መጥቶ ገጠር እንደምታውቁት ዛሬ በዘመናዊ በሆቴል starter ምናምን dessert ምናምን የምትሉት እኮ ቀድሞ ገጠር አለ አይደል? Starter ለምሳሌ ምንድነው በገጠር አሰር ውሃና ጥሬ ነው ከዋናው እራት በፊት አይደል? እና አለ እኮ ቀድሞ starter እኮ አለ። እና ችግሩ ገበሬው ጥርስ የለው። ቀርቦ ገጠር እንግዲህ ሬዲዮ የለ ቴሌቪዥን የለ፣ ጸጥ ብሎ እሳት ነዶ ነው ያንን በዋንጫ አሰር ውሃ ይዘዋል። ያን እና ያ ገበሬ ባሪያው አፈስ እያደረገ አፉ ይከትሰ ያጭደዋል ባፉ ይህን ቆሎ እና ድምፁ ይሰማል በደንብ አድርጎና ገበሬው ባለሀብቱ እኮ ነው። ጌታው ምን ነው ያዩኛል ሳል ታድለ። እና አንዳንድ ጊዜ ሀብቱ የራሱ ነው፣ ግን ልክ እንደዚያ ለጥ ብሎ ምንም ሀሳብ የሌለው ሰው ሲታይ በልቶ ጠጥቶ ስቆ ተጫውቶ ተዝናንቶ የሚተኛ ሰው ያስቀናል። በዚህ ዘመን እኮ አንዳንድ ጊዜ ስጋዊ ቅናት ነው፣ ግን መንፈሳዊ ቅናት አይደለም። እኔ እውነቴን ነው። አንዳንድ ሰው ሳስበው ከኔ የበለጠ ክፉ የለም፣ ግን ራ እንዲህ መታደል ለጥ ብሎ ሀሳብ ጭንቀት የለበት። ምክንያቱም መሽቶ እስኪነጋ ድረስ ጭንቀት እኮ ነው። ለምን ያን ሁሉ ጭንቀት የሚፈጥረው ምንድን ነው? ጠቢቡ ሰሎሞን አለ እውቀትን የሚጨምር ሐዘንን ይጨምራል አለ። አንዳንድ ነገሮችን ስታውቋቸው ከባድ ናቸው። አለማወቅ ይሻል ይሆናል እኮ። እና በእውነቱ ይሄ ነው ትምህርቱ። ይህን ነገር እስካሁን ያልኩትን ሁሉ አላሰብኩትም፣ ግን ይሄ ነው ትምህርቱ። ይበቃናል። በዚህ ትምህርቱ ታሪክ እንተርክና እናጠቃልላለን። የነቢዩ ቅዱስ ዮናስን ነገር ለማንሳት ግን አስቀድመን ጽጌን እናንሳ። ነገ መቼስ ስም ተሸክሞ ችግር ነው። ደግሞ ወርቅ የሚልም አለው ከጎኑ። ስጋዊ ሲያደርጉት እኮ ነው። ጽጌ ብለው ቢተውት ጽጌ ማርያም፣ ጽጌ ሐና፣ ጽጌ ድንግል ነበረ እንጂ ስጋዊ ሲያደርጉት ጽጌ ወርቅ አሉ። ይሄ ከልብስ ላይ የሚከፈከፈው ነገር አለ። በአበባ አንጻር የቀድሞ ነገስታት ወርቁን በዚህ በአድያ አበባው መጠን ይሰሩትና ይለጠጠፋል። ጽጌ ወርቅ ይባላል። ግን በምስጢር መንፈሳዊ ትርጉምም ይሰጣል። ችግር የለውም። ዘመነ ጽጌ ወርኃ ጽጌ ሲገባ ወርኃ ጽጌ ደስ የሚል ዘመን ነው፣ መልካም ዘመን ነው። ግን እንዳያያዝ ነው። አበባ እየጨፈጨፉ ወርኃ ጽጌ ደስ ሊል አይችልም። ወርኃ ጽጌ ደስ እንዲል አበባውን መንከባከብ ያስፈልጋል። በተለይ ደግሞ አበባው ቶሎ አልፎ ያ ድርቀት እንዳይመጣ ውሃ ማጠጣት መንከባከብ ይገባል። እዚያ እኮ ነው። አይታችሁ ከሆነ እድሜ ማራዘሚያ ይባላል አይደል? አበባውን ይቆርጡትና እነዚያ ጉባኤ ላይ እያየሁት ነበር። ስንት ቀኑ ነው ሳየው አሁንም አዲስ ነው። ይሄ ነገር ምን ድግምት አድርገውበት ነው? ለካታች ውሃ አድርገውበታል ኩባያው ላይ፣ ለካ ለዛ ነው አለ እስካሁን በጤና። ይሄ እኮ ሁሉ ነገር ትምህርት ነው እኮ አያችሁ። እንደዚያ እኮ ነው መንፈሳዊ እድሜያችንን ለማራዘም የሚያስፈልጉን ነገሮች አሉ። እና ወርኃ ጽጌ ዘመነ መጸው የእመቤታችን የስደቷ መታሰቢያ ነው። 41 ቀን 40ው የሐዘን 41ኛው የደስታ ቀን ነው። 41ኛው ህዳር 6 ናት። እሷ ደስታ ናት፣ የእመቤታችን በደስታዋ ቀን እና እችን 40 ቀን የሚጾም ሰው የታደለ ነው። የሚጾም ሰው ብዬ ማለት እንደሚገባው የሚጾም ነው። ሆድ ማጾምማ የሚሞክር ብዙ ይኖራል። ምክንያቱም በእነዚህ 40 41 ቀናት የእመቤታችንን ሐዘን ለማሰብ አይደለም የምንጾመው። እጾማለሁ እያለ እመቤታችን ሐዘን ካላሰበ ለምኑ ነው የሚጾመው? ምንድን ነው? ሌላውስ እሺ አዋጅ ነው፣ አስገዳጅ ነው ሰባቱ አጽዋማት። ይህቺ ጽጌ ግን የፈቃድ ናት። የፈቃድ ከሆነች ደግሞ ፈቅጄ የምጾመው ለምንድን ነው? እመቤታችን ሐዘን ለማሰብ። ስለዚህ እመቤታችን ሐዘን ለማሰብ ቢያንስ አባቶቻችን ምን አሉ? ላደለው ጸሎት በሚያደርግበት ጊዜ ሐዘኗን መከራዋን እንኳን ሌላ ያደላቸው አባቶቻችን ውለው እህል ሲቀምሱ አይ እመቤቴ አንቺ ምግብ ማን ሰጥቶሽ ያሉ እያሰቡ ወደኋላ እስከዚያ። ያ ግን ችሎታ ሊጠይቅ ይችላል፣ ላይኖር ይችላል። ግን ቢያንስ በጸሎት ማሳት እሱ ቢያቅት እመቤቴ ተርበሽ እያለ እንጀራ የሰጠሽ የለምና ብሎ እንጀራ በከርሰ ርሁባን፣ ውሃ በጉሬ ጽሙአን፣ ልብስ በዘባነ ሩቃን የሚያኖር ሰው መጽሐፍ ብሏል አይደለም? አዎ። ብፁዕ ዘይሁብ እምዘይነስእ፣ ከሚቀበል ይልቅ ማን ብፁዕ አለ? የሚሰጥ። በተራበ ሰው ሆድ፣ በተጠማ ሰው ጉሮሮ፣ በታረዘ ሰው ጀርባ ላይ የሚያኖር ሰው። ለዚያ ነው ጌታ በፍርድ ቀን ተርቦ ተጠምቶ ስላየው እሱ ረሃብ ጽምን ስለሚያውቅ በፍርድ ቀን ጥያቄው ምንድን ነው? ነዳያን ተርበው አይደለም የሚለው፣ እስመ ርህብኩ ተርቤ ይላል። ለምን? የነዳያን ረሃባቸው ረሃቡ፣ ጽማቸው ጽሙ ነው፣ መታረዛቸው መታረዙ ስለሆነ ነው። እና እንደዚህ ያለውን ነገር ማሰብ ይገባል ለማለት ነው። መድኃኔዓለም ቸሩ ወርኃ ጽጌ ዘመነ መጸውን የተባረከ ያድርግልን። የነነዌ ነገር በየዓመቱ ስለሚተረክላችሁ ታውቁታላችሁ። ከክርስቶስ ልደት 900 ዓመት በፊት አንዲት ሴት ባሏ የሞተባት ነበረች፣ መበለት። የት ነው የምትኖር? ዛሬ ሊባኖስ የሚባለው ውስጥ ሰራጵታ ሲዶና ይባላል። ዛሬ ሊባኖስ ውስጥ ነው ያለ። እዚያ ነው የምትኖር የነበረች። አንድ ልጅ ወልዳ ባሏ ይሞትበታል። ያን ልጅ ዮናስ ብላ ስም ታወጣለታለች። ከዚያ የእግዚአብሔር ነቢይ ኤልያስ ታላቁ ነቢይ ይመጣና ምግብ ሰርታለት ምግብ ተመግቦ ከሷ መኖር ይጀምራል። ሰገነት አለ፣ እሱን ሰጥታው። ከዚያ ልጇ ሞተባት። የሕፃኑ ዮናስ ሞተ። ሕፃኑን ታቅፋ ሄዳ የእግዚአብሔር ሰው ብላ አለቀሰች። ብቅ ብሎ ምን ሆንሽ አላት። የማይገባኝ ኃጢአተኛ ከቤቴ መጥተህ ያደረ ኃጢአቴን በጧት የዋለ ኃጢአቴን በማታ ለእግዚአብሔር እየነገርክ ልጄ ተቀሰፈብኝ አለችው። አሁን ኤልያስን ያክል ነቢይ የሰው ኃጢአት የሚነግሩ ነው አይደለም። ነገር ግን አንተን ንጹሑን ሰው ሊጎበኝ የሚመጣ መልአክ ኃጢአቴን እየቆጠረብኝ እየሄደ ስትል ነው። ኋላ ልጅሽን ስጭኝ አላት። አስከሬኑን ተቀበላት። ገብቶ ጌታዬ ቀድሞ የእግዚአብሔር ነቢይ ይባል ነበር፣ ዛሬማ ነፍሰ ገዳይ ልባልልህ ነው። ይህን ልጅ አስነሳው። ይወድቅበታል አካሉ ላይ ይጸልያል፣ ይጸልያል፣ ይጸልያል። ቀና ሲል የማይነሳ 7 ጊዜ ጸልዮ በሰባተኛው ተነሳለት። አባቶቻችን ምን አሉ? ኤልያስን ያክል ነቢይ ሙት ለማስነሳት የሁሉ ድካም ያስፈልገዋል ቢሉ ለእኛ ትምህርት ሊሆን ነው። አንድም ከሰባት ነገር የተፈጠረ ከአራት ባሕርየ ሥጋ ከሶስት ግብራተ ነፍስ የተፈጠረ ስለሆነ በሰባት እንዲነሳ፣ አንድም ለእኛ ፍጹም ገድል ያስፈልጋችኋል ታምራት ለማድረግ ሲለን ነው ብለዋል አባቶቻችን። ያንን ሕፃን ካስነሳውማ ያንተ ተማሪ ሆን ብላ ለኤልያስ ሰጠች። ከቅዱስ ኤልያስ ሲማር ኖረ፣ ከነ አብድዩ ጋር ከነ ኤልሳ ጋር ሲማር ኖረ። ኋላ እሱ ሶስቱም በነቢይነት ተሾሙ። አብድዩም ተሾመ፣ ኤልሳም ተሾመ፣ ዮናስም ተሾመ። ዮናስ ግን ሲሾም ዮናስ ዮናስ ተነስ አለው። አንተንም ምልከው ወደ አሕዛብ ሀገር ነው፣ ወደ ነነዌ አለ። የዛን ጊዜ ነነዌ የዓለም አንደኛው የስልጣኔ ከተማ ናት። ደግሞ የአሕዛብ ሀገር ናት። አሦራውያን የሚኖሩባት ናት። ሂድ ሂድና ላጠፋችሁ ነው ብሏል እግዚአብሔር በላቸው። እንዴት? ኃጢአታችሁ ሁሉ ወደፊት ይደርሷል። እስከ 3 ቀን ድረስ ነነዌ ትጠፋለች፣ አጠፋፏም ትገለበጣለች። እሳት ወርዶ እንደ ሰዶም ሰዶም እንዲህ ነው የገለበጣት፣ ትገለበጣለች በላቸው። እስከ ሰሉስ ዕለት ትትገፈታ ነነዌ አባይ ሀገር ታላቂቱ ከተማ ትጠፋለች። ዮናስ ገራገር ነው። ሄዶ ቁጭ ብሎ ማሰብ እግዚአብሔር እንዲሚለኝ። አንዳንድ ጊዜ የነቢያት እድላቸው ጥሩ ነው። ምንም ንጽህና ቅድስና ያላቸው ቢሆንም እንደ ጓደኛ ነው የሚያወራቸው የነበርኩ። ሌሎች ቅዱሳን እኮ ይህን ማዕረግ ለማግኘት አልቻሉም በስንት ብቃት። እና እንዲህ የሚለኝ እግዚአብሔር ምን አስቦ ነው? ሊያጠፋ ቢፈልግ መቼ ነግረኝ ነበር? ሊምር ፈልጎ ነው እንጂ ሊምር ከፈለገ ዝም ብሎ ይማራቸውን ያላስተምርም እንጂ ለምን ሄጄ ትጠፋላችሁ ብዬ በኋላ ሲድኑ ይሄ ውሸታም ሊሉኝ ነው። ምን አለ? አሁንም ሌላ ቀን መጥቶ እግዚአብሔር አንተ አትሄድም ይላል። እዚህ የሚነዘንዘኝ የፊቱ ተቀምጬለት አይደለ ይልና ተነስቶ ወደ ባህር ዛሬ ባሕረ ሜዲተራኒያን ይባላል፣ ጥንት ባሕረ ኢያሪኮ ይባላል። ተርሴስ እሄዳለሁ ብሎ መርከብ ተከራይቶ መሄድ፣ እዚያ በኋላ የምታውቁት ታሪክ ነው። ማዕበል እኔ ያስገርመኛል። እምነት ያለው ሰው ይገርመኛል። አሁን ቅዱስ ዮናስ ከእግዚአብሔር እየኮበለለ ነው። አንዳንድ ደናቁርት ምን ይላል? እዩ እስቲ አሁን ዮናስ እንዴት ከእግዚአብሔር ይኮበልላል? አንተ ቅዱስ ዮናስ እንዲኮበልል ያደረገው እግዚአብሔር ነው፣ በኪነ ጥበቡ ነው። አባቶች ምን አሉ? ዮናስ እንዲኮበልል የሆነበት ምክንያት ለብዙ ትምህርት ነው። ለብዙ ትምህርት፣ ለእኛ የሚሆን ትምህርት ስላለ። ሁለተኛ ነገር በከርሰ አንበሪ ውስጥ 3 መዓልት 3 ሌሊት፣ ምክንያቱም በአሳ አንበሪ ሆድ ውስጥ ብዙ ችግር ስላለ እዛ ውስጥ ገብቶ 3 ቀን አይደለም ለ10 ደቂቃ ቢቆዩ አካል ገምቶ ነው የሚወጣ። ሁለተኛ ነገር መተንፈሻም ስለማያገኝ ይሞታል። እና ጌታችን በከርሰ መቃብር እንዴት እንደሚኖር ምሳሌ ለመስጠት ነው ጌታችን እንደዚህ ያደረገ። ግን እኔ የቅዱስ ዮናስ እምነቱ ነው የሚገርመኝ። ማዕበል እየተናወጠ እሱ ወደ ከርሰ ሐመሩ ወርዶ ታችኛው እንግዲህ መርከብ ላይኛው ክፍል አለ፣ ታችኛው አለ፣ ዕቃ ማስቀመጫው ደግሞ መተኛም አለው። ለጥ እንኩ አስባችሁታል? ቅድም ያልነው ነገር አሁን መጣ አይደል? የሚያስቀና የሚለው ቅድም የጠቀስናቸው በግዴለሽነት የሚተኙትን ነው። ይሄ ደግሞ ያስገርማል። እነሱ ይላሉ፣ ይጮሃሉ፣ ለጥ እንዲያውም ወንሂረ ይላል አንኮራፋ ይላል። ኋላ አና አንተ የመርከቡ ቀዛፊ አንተ ያ ተከራይቶ የገባው ሰውዬ የት ሄዶ ነው? ኧረ ውስጥ ገብቶ ተኝቶ ገብቶ አንተ ተነስ እንጂ ጸልይ፣ ወደ አምላክ ጸልይ አለ። ሁሉም የየራሳቸው አምላክ አላቸው። አንዱ ደንጊያውን፣ አንዱ ዛፉን፣ አንዱ ምናምኑን ያመልካል። አንተ ምንድነህ ግን አንተ ዘርህ ምንድን ነው አለ። ዕብራዊ ነኝ አለው። ስራ ምንድን ነው አለ። ሰማይ ምድሩን የብሱን የፈጠረ ባህሩን የፈጠረ እግዚአብሔርን አመልካለሁ አለ። እስቲ ንገረን፣ ሁሉ መከራ በምንድን ነው የተፈጠረብን አለ። በእኔ ምክንያት ነው አላቸው። አይ እስቲ ዕጣ እንጣጣለን ሁሉም እንድናውቀው ለዕጣ ቢጣጣሉ ለእሱ ደረሰ። ምን እናድርግህ አሉት። አሁን የዮናስን ደግነት ተመልከቱ። አንደኛ ጥፋት ማመን እኮ ጥሩ ነው። ዛሬ በማን ሰበብ በማን ምክንያት የሁሉ መከራ እንደመጣ እያወቀ መከራውን የጠራው መከራውን ያመጣው የዚህ ሁሉ መከራ እናት ቤተ ክህነት ናት። በዚህ ዘመን ለኢትዮጵያ አዎ እንግለጠው እስቲ። የዚህ ሁሉ መከራ እናት ቤተ ክህነት ናት። ተበላሽታ ሀገር ያበላሸች ቤተ ክህነት ሲባል ቤተ ክህነትማ ቅድስት ናት። በቤተ ክርስቲያን ውስጥ ያለን ሰዎች ካህናት፣ ዲያቆናት፣ ጳጳሳት፣ ሰባኪ፣ ዘማሪ የምንባል ዛሬ እኔ ዋናው እኔ ሆኜ ከኔ ጀምሮ ያለን የዚህ ሁሉ ችግር ይህን ስላችሁ እናንተ ራሳችሁን ነፃ እንዳታደርጉ፣ እናንተ ደግሞ ራሳችሁን ጥፋተኛ አድርጉ፣ እኛ ደግሞ ራሳችንን። ሐቁ ግን ዋናው በመስፈርት በደረጃ ብናወጣው ለሀገር ለዚህ ይሄ ሁሉ መከራ የመጣ እኛ የቤተ ክህነት ሰዎች እኛ ወደ ምሕረቱ ላይ ያለን ሰው ስለተበላሸ ስለተግማማን ነው። ጥፋትን ማመን እኮ ጥሩ ነው። እኔ ነኝ የበደልኩ አንልም። እንታ ተሾመ ይሉ ነበር። በዚህ ዘመን እቺ ሀገር የምትስተካከል ካህን፣ ዲያቆን፣ ሰባኪ ነኝ ጳጳስ ነኝ የሚለው ሁሉ ቢስተካከል ኖሮ እቺ ሀገር እግዚአብሔር አንድ ቀን አያሳድርም ትንሣኤው ይመጣ ነበር ይላሉና እኔ ነኝ ጥፋተኛ አለ። ኋላ ምን እናድርግ ባህር እንዲተወን ብለው ሲሉት ጥፋተኛ ነኝ ማለት ብቻ እኮ አይበቃም፣ ቅጣት መቀበል አለ፣ ራስን መቅጣት እኮ አለ። ወደ ባህር ጣሉኝ አሉ። በነገራችሁ ላይ ጥልቁ ወደ ታች የማይታወቅ ዙሪያው ላይ ዋኝቶ የማይኬድበት ማዕበል ላይ ነው። ጣሉኝ አላቸው። አረ እንዴት አድርገን እንጥልሃለን? ደግሞ የሰማይ ምድር ፈጣሪ አምላኬ ነው እያልክን ቢጣላንስ ብለው መጀመሪያ ወደ ኋላ ለመቅዘፍ ሞከሩ። ወደ የብስ ወደ መጡበት የለም አልተሳካላቸውም። ቀጥሎ ያላቸውን ወርቅነሽ ብርነሽ ሀብታቸውን በሙሉ በባህር ጣሉት ለማቅለል እንዳይሰጥሙ። አረ ምንም ተሰብስበው እባክህ የዚህ ሰው አምላክ ሰማይ ምድሩን የፈጠርክ አንተ ዕዳ አታድርግብን፣ የጻድቅ ደም አታድርግብን፣ እሱ አድርጉ ብሎናል ብሎ ቢወረውሩት እንዲሁ ደቂቃም አልቆየ ባህር ድርጓን ላጥ አድርጋ ተቀብላ ጸጥ አለቀ። ያን ጊዜ ይላል ወፈርሁ ዐቢየ ፍርሃት፣ ታላቅ ፍርሃት ፈሩ። ከዛሬ ጀምሮማ አምላካችን የዮናስ አምላክ ነው። ይህ እኮ ነው የሄደበት አንዱ ምክንያትም። እግዚአብሔር እኮ በየጎዳናው ይሰራል። መስዋዕት ሰው ስለት አቀረቡ ለእግዚአብሔር። ባህር ወስዳ 3 መዓልት 3 ሌሊት። የሚገርመው ነገር የዋጠው ዓሣ አንበሪ ይዞት ወደ ጥልቅ ወረደ። ጸሎተ ዮናስን ዛሬ ነቢያት ሲጸልዩ አይታችሁት ከሆነ ወረድኩ ውስተ ጥንቃቃተ ደብር ይላል። እታች ወርዶ ብዙ ጉድ አይቷል። እዚያ ሆኖ ግን ጸለየ፣ ጸሎት አደረሰ። ጸሎተ ዮናስ የምትባለው እዚያ ወስዶ 3 ቀን በኋላ በነነዌ በሚያስኬደው መንገድ ተፋው። ልክ ከዚያ ሲወጣ አካሉ ላይ አንዲት ነገር አልገጠመችው። አንዲት ነገር እኔ ያስገርመኛል። በአሳ አንበሪ ሆድ ውስጥ ውሃው አለ። ይሄ ሲበላው አሳ አንበሪ የሚበላው ስንት ቆሻሻ አለ። እዛ ውስጥ ነው የኖረ አይደለም። ግን ያ ሁሉ አልነካውም። ወጣ ቀና ብሎ ጌታዬ አሁን እታዘዛለሁ አለ። ሁሉም ሰው ተቆነጠጠ በኋላ እንዲያ ነው ኋላ ወደ ሽንቆማጤ ንጉሥ ትመርቂ ይመጣል። መያዝ እሺ ምን ላድርግ ጌታዬ አለ። አዲስ ነገር የለም።
ባለፈው ያልኩህን ሂድና ብለን አንድ ቀን መንገድ ሲቀረው መጮህ ጀመረ። ነነዌ ልጠፋ ነው፣ ነነዌ ልጠፋ ነው። ወሬው ማን ይደርሳል? ሲሳሳብ ሲሳሳብ ከንጉሱ ዘንድ፣ ከአሦር ከነነዌ ንጉስ No፣ ማን ነው እንደዚህ ያለ? ዮናስ ጠራው። No አዎ፣ አዋጅ ማቅ ለበሰ፣ አመድ ነሰነሰ። እንግዲህ ንጉሰ ነገስቱ የአሕዛብ ንጉስ እኮ ነው። ዛሬ ክርስትና ነኝ የምንለው ሰዎች እንዴት ጥፋታችን እንደማይገባን ይገርመኛል። እዚህ አድርጎ ከዛሬ ጀምሮ እስከ 3 ቀን ድረስ ወንድ፣ ሴት፣ ትልቅ፣ ትንሽ፣ ሕፃናት እንዳይጠቡ፣ እንስሳት እንዳይሰማሩ እሰሯቸው። ምክንያቱም ሶስቱን ቀን ሌላውስ መቼም በውስጡ ይችለዋል። በሶስተኛው ቀን ሰው ትልልቁ ሰው ምህረት እየለመነ ድምፁ ይሰማል። ሕፃናት ከረሃብ የተነሳ ይጮኻሉ፣ በጣም ያለቅሳሉ። እንስሶች ይጮኻሉ። ያ ድብልቅልቅልቅ ያለ ጩኸት ሰባተኛ ሰማይ ደረሰላቸው። ችኮናት ምህላ ማለት ዛሬ ጾመ ነነዌ ይባላል። እመለ እስከ 9 ትቆይና እምሽክ አድርገህ በልተህ መግባት ነው። የነነዌን ሰዎች የማርክ አምላክ እኛን ማረን እንኳን የሚል ሰው አይገኝም። ጾመ ነነዌ ይባላል። እንደ ምሳሌ እንደ ተራ ነገር ማለት ነው። ያን ጊዜ ዮናስ ሶስቱን ቀን የሚያደርጉትን ሁሉ እያየ ገርሞት ቁጭ ብሎ እዚያች አለፍ ብሎ ያል በሶስተኛው ቀን ቀና ብሎ ሰማይ ማየት፣ ጌታዬ እሳት ይመጣል ብለህ የት አለ? ጌታ ምን አለ? ንስሐ ገቡ እኮ ማርኩ ብዬ የለ እኔ ሳልለው ይሄን ወዲያው ነው እዚያ ሄዶ ይሄ ይሰኒ መዊት ማዩ በሕይወት ከመኖር መሞት ይሻለኛል። እንችናት አነጋገሩ። አሁን ቅድም ብያቸዋለሁ ስንጀምር አባባሉ የቀና ነው ያልቀና። ለጊዜው እሱ ሲናገረው አንድም የቀና አንድም ያልቀና ነው። ይኸውላችሁ ትርጓሜ ይባላል። ይሄ ደህና ዋላችሁ የሰማችሁ ነው። አዎ ወፉም ሲያልፍ ሰውም ሲያልፍ እየተሳባችሁ አይሆንም። አባባሉ አንድም የቀና አንድም ያልቀና ይኸውላችሁ፣ አንድም ይመሰገናል፣ አንድም ይነቀፋል። ይመሰገናል ለአምልኮቱ ቀንቶ ቢሉ አይ እሳት ካልወረደማ በከንቱ ነዋ እንዲህ ያለን ሎቱ ስብሐት እግዚአብሔርስ ማን ነው እንዳይሉ ይነቀፋል። አሃ ነቢይ ሐሰት ልባል ነኝ ክብር የቀረብኝ ብሎ ከሆነ ይነቀፋል። ታዲያ አባባሉን በሌላ ጥቅስ እናምጣው የሚባልበት ጊዜ አለ። ከመኖር መሞት ይሻላል ያለውን ቃል ከማን ወስዶታል ቢሉ ከዳዊት እኮ ነው የወሰደው። ዳዊት ተናግሯል። ቅዱስ ዳዊት ሲጸልይ እንዲህ አለ፣ ይሄይሰኒ ሣህልከ እምሐይው ሣህልከ፣ በሕይወት ከመኖር ይልቅ ያንተ ይቅርታ ይሻለኛል አለ። ይቅርታ ምንድን ነው? በሕይወት ከመኖር ይቅርታ ይሻለኛል። ይቅርታ ማለት የእግዚአብሔር ስጦታ ነው። ያ አንዳንድ ጊዜ ሞት ተብሎ ይተረጎማል። በጣም ለተጨነቀና የመዳን ተስፋ ለሌለው ሰው ከመኖር ምን ይሻለዋል? መሞት ይሻለዋል። መከራ ወደፊት ብዙ የተደገሰለት እግዚአብሔር ግን ከዚያ መከራ ሊሰውረው በሞት የሚጠራው ሰው ከሆነ በዚህ ጊዜ ምን ይባላል? ያ በነገራችሁ ላይ ሞት ይቅርታ ተብሏል። የእግዚአብሔር ይቅርታ ተብሏል። ሞት የእግዚአብሔር ይቅርታ ነው። ይቅርታ የሚሆነው ግን ለቅዱሳን ላደላቸው፣ ለሚገባቸው፣ ቢያንስ በፊቱ ሂደው ገነት መንግስተ ሰማያትን ለሚወርሱ ሞት የእግዚአብሔር ይቅርታ ነው እና ከመኖር መሞት ይሻለኛል ብሎ አለ። እግዚአብሔር ሰማው፣ ዝም አለው። ሄደና አንዲት ቦታ ላይ እንደ ጎጆ ያለች ነገር ቀልሶ ቁጭ አለ። ሐሩር ነው እንግዲህ የዚያ እንደምታውቁት መካከለኛ ምስራቅ በዚያኛው ዳር ከዚያቸው ጎጆዋ ላይ ዞር ሲል ቅል በቀለች። ያቺ ቅል ዝም ብላ በአንድ ቀንስ ምዝዝ ብላ ወጣ፣ ሙሉን አለበሰችው እንደ ቤት። ደስ አለው። ኋላ ደግሞ እግዚአብሔር በሚቀጥለው ቀን ያች ትል ላከና አምና ነው ታቻምና ትምህርት አንስተ ነበር፣ ትልና ቅል የሚል እፄ ወሐምሐም የሚል ትምህርት ነበር። ያቺ ትል ወጣችና ሁሉም እኮ ምሳሌ ነው። ዘሌሊተ በቆለት ወሌሊተ ሞተት የሚላት ያችን ቅል ነው እኮ። ያቺ ቅል እኛን ትመስላለች። ቅል እኛን በምን ትመስላለች ቢል በሁለት ነገር፣ አንድ ቅል የምንባል ኃጢአተኛ ሰዎች ነን በሁለት ምክንያት፣ አንድ ቅል መራራ ነው፣ እኛም መራሮች ነን። መልካም ነገር እንኳ ጌታችን ተናግሮ መልካም ነገር እንኳ መናገር አታውቁም አለ እንኳን መስራት። ሁለተኛ ነገር ያቺ ቅል ዘሌሊተ በቀለ ሌሊት በቀለች ሌሊት ሞተች አለ። እድሜያችን ያን ያሉ ነው እያለ አንድም ሌሊት አለች። በኃጢአት ተወልዶ በኃጢአት የሚሞት ሰው አለ። ሌሊት ያለው እሱ ጨለማ። ቆረጣት፣ ደረቀች። ፀሐዩ ቢያነደው ተቆጣ በጣም። አሁንም ድጋሚ ሁለተኛ ተናገረ። ምን ብሎ? ከመኖር መሞት ይሻለኛል። ጌታችን መጣና እግዚአብሔር አዘንክ ብሎ አለው። እወ አሐዝን አዝናለሁ እንጂ። በጣም አዘንክ አለው። እወ ጥቀ ተከዝኩ፣ አዎ በጣም አዝኛለሁ አለው። ለምን አለው። እንዴት ትሎታችን ትቆርጥብኛለች?
ስማኝ እንጂ አንተ ላልጋርክባት፣ ላልጣርክባት፣ ላልተከልካት፣ ውሃ ላላጠጣሃት ሌሊት በቅላ ሌሊት ለሞተችው ቅል ስታዝን እኔ 120,000 ግራ ቀኛቸውን ላለዩ የነነዌ ሰዎች አላዝንም ብሎታል። በዚህ ምክንያት ይቅር በለኝ ብሎ ምሕረት ለምኖ እግዚአብሔርን ሄዶ ሲያገለግል ትንቢት ሲናገር ኑሮ በ170 ዘመኑ በዚህ ዕለት አርፏል። እድሜ ጠግቦ እድሜ ጠግቦ፣ እውነቴን ነው። እድሜ እኮ ጥሩ ነው ብለን አላል ስንጀምር በቃ እንግዲህ ሞት ይሻለኛል አለ። እግዚአብሔር ትምህርት ሰጠው። ኋላ ግን በደንብ አጥግቦ እድሜ ግን ስለ ክብረ ዮናስ ነነዌ የተነገረችው ትንቢት አልቀረችም፣ ኋላ ጠፍታለች። አሃ ሌላ ንስሐ የማይገባ ሲመጣ ጠፍታለች። እግዚአብሔር የነቢዩን በረከት ያሳድርብን። ዛሬ ቅዱስ መርቆሬዎስ ነው። መርቆሬዎስ ታምራቱ ብዙ ነው፣ ግን ዝም ብለን አርኬ ተርጉመን በአርኬ አመስግነ ነው እንጨርሳለን። ከአርኬዎቹ መካከል አንደኛው ካልእ ተአምሪከ ይላል። መልክዓ መርቆሬዎስ ሲያልቅ የመጨረሻው የአርኬ አራት አንቀጾች አሉ። ካልእ ተአምሪከ፣ እስኪ ከተአምር ሁለተኛውን ልናገር ነኝ እናገር ነኝ። እጹበ መድምም ሳስበው ድንቅ ነው፣ የሚያስደንቅ ታምር ነው። ሶበ ስመከ ጸውዐ በውሳጤ መፍርህ ገዳም፣ ስምህን በሚያስፈራ ዱር ውስጥ በጠራ ጊዜ አሐዱ ወሬዛ ዘቤተ ሙላዱ መስልም፣ ከእስላሞች ወገን የተወለደ በኋላ ክርስቲያን የሆነ አንዱ ወጣት በጠራ ጊዜ መርቆሬዎስ በከመ ጾርኮ በፈረስከ ጸሊም፣ እሱን እስላም ነው ብለህ ሳትንቅ በጥቁር ፈረስ ጀርባ ጭነህ እንደወሰድከው ይጹረኒ ረድኤትከ ለብእሲ ድኩም፣ እኔ ደካማው ባሪያህን ረድኤት ይሸከመኝ። ታሪኩን ታውቁት የለ? ዮሐንስ የሚባል ኋላ ዮሐንስ የተባለ እስላም ኑሮ እዚያ ከሐሰተኛው ነቢይ መቃብር እሰግዳለሁ ብሎ ሲመለስ ቀድሞ እንጂ ክርስቲያኖችን የሚያሰቃይ ይኖራል። ከመንገድ ላይ ትተው እሱ ጸዳዳለሁ ብሎ ወጥቶ በዚያ ጊዜ ወደ ሽንቆማጤ ሰሞኑን ተረቱ ልክ በላይ ሆኖብኛል። በየሄድኩበት ሁሉ ወደ ሽንቆማጤ እያልኩኝ ለምን መሰላችሁ? የሚመጣው ትምህርት ሁሉ ለእሱ ጥቅስ እየሆነ አሁን ይሄ ሰው ክርስቲያን የሚጠላ ክርስቲያኖችን የሚያሰቃይ የነበረ ወደ መርቆሬዎስ ቤተክርስቲያን ሲሄዱ እናንተ ጣዖት የምታመልኩ እያለ ሲል የነበረ ሀዚያች ዱር ብቻውን ሲሆን የሚያደርገው ቢያጣ ወደ ሐሰተኛው ነቢይ ቢጮህ ኧረ ወዲያ ከሲኦልን መጥቶ ሊረዳው አላ ክርስቲያኖች ሲጠሩ ፈጥነህ የምትረዳቸው መርቆሬዎስ ብታድነኝ ክርስቲያን ሆናለሁ አለ። ወደሽን እኮ እዚህ ላይ ነው። መጥቶ በፈረሱ ጭኖ ወስዶ ቤተክርስቲያን ውስጥ አስገብቶታል። ታሪኩ ሰፊ ነው። ይህንን ለመግለጥ ነው። እግዚአብሔር የሰማዕቱን በረከት ያሳድርብን። ሌላኛው አቡነ አብየ እግዚእ ናቸው። አቡነ አብየ እግዚእ ዛሬ ዋናው የተሰበሰብንባቸው ምክንያት እሳቸው አይደሉ ጻድቁ። እኔ በጻድቃን ገድል ውስጥ ከጻድቃኑ ቅድስና እንዲያው በተጨማሪ የበለጠ የሚያስደንቀኝ አብረዋቸው ያሉ በቅድስና የማይጠቀሱ ግን አሰራራቸው ለምሳሌ በቅዱስ ቅድስት አርሴማ አስተማሪዋ ነበረ። በኋላ አንዳንዶቹም ወንድሟ ነበረ የሚሉት ታላቁ ሊቅ ቅዱስ ጎርጎርዮስ አለ፣ የአርማንያው ቅዱስ ጎርጎርዮስ 15 ዓመት ጉድጓድ ውስጥ የተጣለ ጊዜ የእሱ ገድል ያስደንቃል አይደል? 15 ዓመት ዳቦ ስታበላው የነበረችው ያቺ ሴት ጉድጓዱ ያለ መሰልቸት ለ15 ዓመት ቁራሽ ዳቦ ስትጥል የነበረችው ራእይ ታያለች። እዚህ ውስጥ ቅዱስ ሰው አለ፣ ጥለውታል። በረሃብ እንዳይሞት ሁልጊዜ ማታ ማታ ቁራሽ ዳቦ ጣይለት ብሎ ራእይ ታያለች። ይወስድቻል ተስፋ ባለመቁረጥ 15 ዓመት አስቡት። 15 ዓመት አይደለም አንድ ዓመት ሙሉ ሳይሰለቹ መቀለብ ከባድ ነገር ነው ይመስለኛል በስጋዊ ደረጃ ስናስበው። እና እዚህ አቡነ አብየ እግዚእ በእርግጥ ጭንቀትና ሕመም እምነት ያመጣል ይላሉ አባቶቻችን። ልክ ቅዱስ ብስንዲዮስ በነበረበት ጊዜ የሚያድናት ስታጣው የሆድ በሽታ ወጥባት ታጥፋ ቀረች በሆድ ምክንያት። እና ቅዱስ ብስንዲዮስ የሚባል ጻድቅ አለ ስትባል ግን አሏት እሱን ሴት አያይም ፍጹም ስለሆነ እና ፈሊጥ ፈልጊለት አሏት። ከበዓቱ ሄዳ በረሃ ተደብቃ ቆየችው። ሲመጣ አባቴ እባክህ ፈውስ፣ ኧረ ትቷት ሄደ። አላ የምታደርገው ብታጣ ዝቅ ብትል የመጨረሻ ጊዜ ከእሷ ሲለይ በሰረገላ ከመሄዱ በፊት የረገጠው የእግሩ ምልክት አየችው አፈሩ ላይ። ኧረ ይሄ ነው የሚያድነኝ ብላ አፍሳ ቃመችው። ቀጥ ብላ ሄደች። ምን ትለኛለህ? እምነት አይደለ ጥሩ ነገር እንኳን ይቅርና በአካላቸው። እና አቡነ አብየ እግዚእ በበዓታቸው እያሉ አንዲት ሴት ትፈልጋለች ይሏቸዋል ደቀ መዛሙርት። ብቅ ብሎ ያዩዋታል። ጉስቁልቁል ያለች ናት። ምን ሆነሽ ነው የኔ ልጅ ይላታል። አባቴ ሆይ ከታመምኩ 12 ዓመቴ ነው። ከሰው ጋር እንኳን መቀላቀል አልችልም። ለምን? ደዌ ከሰው የሚያገናኝ አይደለም። እንዴት? 12 ዓመት ሙሉ ደም ይፈሰኛል፣ አያቋርጥም። በመዓልትም በሌሊትም ቤተ እግዚአብሔር አልገባ፣ ሰው አልገናኝ አይቃል እኮ በወንጌል እንዳለችው እኮ ናት። እንተ ደም ይውህዛ ያቺ ቅድስት እናት በኋላ ለቅድስና የበቃችው አለችው። እና ምን አለች? ዝናህን ሰምቼ በጸሎት አጋንንት እንደሚንቀጠቀጡ፣ ድውያን እንደሚፈወሱ፣ ሙታን እንደሚነሱ ሰምቼ አምላክህን አምኜ መጥቻለሁ፣ አታሳፍረኝ አለችው። የወደ እግዚአብሔር ለመነ። ዘፈወስ ካለ ሐማተ ጴጥሮስ እንፈጽንታ፣ የጴጥሮስን አማት ከሆድ ዝማ በሽታ ያዳንካት፣ 12 ዓመት ደም ይፈሳት የነበረችውን በወንጌል ያነበብናት እሷን ያዳንክ አንተ ዘአሚሃ ወአንተ ዘይዜ፣ ቀድሞም አንተ ከሃሌ ኩሉ አዛሬም አንተ እችን ሴት አድናት ብሎ መስቀላቸውን አውጥቶ ቢባርኩ ቀጥ ሰገደች፣ ደስ አላት። አድነው ሰደዷት። እግዚአብሔር የጻድቁን በረከት ያሳድርብን። በተረፈው ዛሬ የዓለም ብርሃናት ጴጥሮስ፣ ጳውሎስ፣ ጌቶቻችን ቅዱሳን ሐዋርያት፣ ሌሎችም ቅዱሳን ቅድስት በርባራ ዓመታዊ በዓላቸው ነው። እግዚአብሔር የሁሉንም በረከት ያሳድርብን። አጭር ማጠቃለያ፣ ደግ መጽሐፍ የሆነ እንደሆነ በጀመረበት ይጨርሳልና ከመኖር መሞት ከመሞት መኖር የሚሻልበት ጊዜ አለ። ከመኖር መሞት የሚሻልበትን ሕይወት እንደ ፈቃዱ ያድለን። ሕይወቱን ያልኩኝ ከመኖር መሞትን ይስጥን አይደለም፣ ከመኖር መሞት የሚሻልበትን መንፈሳዊ ደረጃ አንድ። ሁለተኛ ነገር ከመኖር ይልቅ መሞት ያሻል የሚያስብለውን ስጋዊ መከራ መድኃኔዓለም አያምጣብን። ከሁሉ ከሁሉ ግን የሰው ልጅ ቅድም እንዳልኳችሁ እግዚአብሔር የተሻለውን ዘመን እንዲሰጠው ከሆነ መልክዐ ሄዶ የምትደግሙ ከሆናችሁ ደጋግሞ እድሜ ይለምናል አይደል? ወስክኒ ክራማተ እስከ ፍሬ አይላፈ፣ ፍሬ እስከማፈራ ድረስ በሌሎችም አንቀጾች እድሜ ይለመናል። እድሜ ሲለመን ግን ብላቴን ጌታ ኅሩይ ወልደ ሥላሴ የሚባሉ የቀዳማዊ ኃይለ ሥላሴ የውጭ ጉዳይ ሚኒስትር የነበሩ ብዙ መጻሕፍት ወደ 40 መጻሕፍት የጻፉ ናቸው። እና ከሽማግሎች የሰበሰቧቸው ምክር አንደኛው መጽሐፋቸው ላይ የሽማግሌዎች ምክር አለ። እነዚያ ምክር ውስጥ ምን ይላል? እድሜ ለንስሐ ዘመን ለፍስሐ ስጠኝ ብለህ ስትለምን ተጠንቀቅ ይላሉ። ለምን ቢባል በሰጠህ እድሜ እየበደልከው ሌላ ተጨማሪ የበደል ዘመን አትጠይቀው። ይልቅስ አሉ ከጸሎት ሁሉ የቀና የሰጠኝን እድሜ ለንስሐ ዘመኑንም ለፍስሐ አድርግልኝ በለው ይሻላል። እየበደሉ እድሜ ለንስሐ ጨምርልኝ ማለት በደንብ ልበድልህ ጨምርልኝ እንዳይመስልብህ ይላሉ። እና ከመኖር መሞት ይሻላል የሚሉ ቅዱሳን አሉ። ለእኛ ሲል መድኃኔዓለም ያቆያቸው። ከመሞት ግን መኖር ይሻላል ነው የሚሉ። ለምን? ኃጥእም ቢሆን ንስሐ እንዲገባ፣ ጻድቅም ቢሆን በትሩፋት ላይ ትሩፋት እንዲጨምር። አይ የሰራው አይበቃውንም ብትሉ በፍርድ ቀን ጌታችን መንግሥተ ሰማያትን ሲያወርሳቸው ከጻድቃን ከብሉይ ኪዳን አብርሃም፣ ከነገስታት ዳዊት፣ ከሐዋርያት ዮሐንስ፣ ከሰማዕታት ጊዮርጊስ፣ ከጻድቃን ገብረ መንፈስ ቅዱስ፣ ከመነኮሳት እንጦንስ መቃርስ ቀርበው ጌታችን እንዲህ ይሉታል፣ ጌታ ሆይ ቆጨን። ለምን ሲላቸው መንግሥተ ሰማያት እንዲህ መሆኗን ባወቅነ ከተቀበልነው መከራ 7 እጥፍ መከራ ተቀብለን በመጣነ ነበረ። እና ለጻድቃን መቆየቱም ትሩፋት በትሩፋት እንዲጨምሩም ሊረዳ ይችላል ነው። እግዚአብሔር አምላካችን የሰማነውን በዝነ ልቦናችን ያሳድርልን። ሀገራችን ቤተክርስቲያንን ከመከራ ሁሉ ይሰውርልን። ሰላሙን፣ ረድኤቱን፣ ፍቅሩን፣ አንድነቱን ይስጠን። ከታዘዘ መቅሰፍት ከነደደ እሳት ይሰውረን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን አሜን።